الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልኢኽላስ YouTube channel ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። إن شاء الله تعالى ዛሬ ደግሞ ያው ቀጣይ ደርስ ይዤላችሁ መጥቻለሁ። شروط الصلاة وأركانها وواجباتها የተሰኘው ኪታባችን ክፍል 3 ማለት ነው። የሶላት መስፈርቶች تسعة ዘጠኝ ናቸው ማዕዘናቶቹ ብለናል። ከዘጠኙ አራተኛውን ማዕዘን ወይም ሸርጥ ነው የምናየው ዛሬ ማለት ነው። ኢንሻአላህ አልኢኽላስ ሚዲያን like፣ share፣ subscribe ያድርጉ። አሁን ወደ ደርሳችን እንሄዳለን። መጀመሪያ መትኖ እናነባለን፣ ከዛ ቃል በቃል እንፈስራለን። بسم الله الرحمن الرحيم። الشرط الرابع رفع الحدث وهو الوضوء المعروف وموجبه الحدث وشروطه 10: الإسلام والعقل والتمييز والنية واستصحاب حكمها بألا ينوي قطعها حتى تتم طهارته وانقطاع موجب واستنجاء أو استجمار قبله وطهورية ماء وإباحته وإزالة ما يمنع وصوله إلى البشر ودخول الوقت على من حدثه دائم لفرضه. وأما فروضه فستة: غسل الوجه ومنه المضمضة والاستنشاق وحده طولا من منابت الشعر على الرأس إلى الذقن وعرضا إلى فروع الأذنين። ኢንሻአላህ እዚህ ድረስ ይበቃናል። الشرط الرابع አራተኛው ሸርጥ አራተኛው ማዕዘን رفع الحدث ሐደስ ማስወገድ ነው። ውዱ የሚያበላሽ ነገርን ማስወገድ አለብን። وهو እሱም ደግሞ الوضوء ውዱእ ነው። المعروف ታዋቂ ነው፣ ውዱ የታወቀ ነው። وموجبه ግዴታ ነው። الحدث ሐደስን ማስወገድ ውዱ የሚያበላሽ ነገርን ማስወገድ ግዴታ ነው። وشروطه መስፈርቶቹ ደግሞ ማለት ነው ግዴታዎቹ 10 10 ናቸው፣ የውዱ ግዴታዎች ማለት ነው። الإسلام ሙስሊም መሆን ነው። والعقل አይምሮ ጤነኛ መሆን ነው። والتمييز ለአቅመ አዳም መድረስ ነፍስ ማወቅ አለበት ማለት ነው። والنية ንያውን ማሳመር ማስተካከል ነው። واستصحاب حكمها ላያቋርጥ ነው። بألا ينوي እስከሚጨርስ ድረስ قطعها ላላቋርጣት ብሎ መነየቱ ነው። حتى እስከመቼ تتم እስከሚጨርስ طهارته ጠሃራውን እስከሚጨርስ ድረስ ማለት ነው። ያኒ እስከሚጨርስ ድረስ ላላቋርጥ ብሎ መነየቱ ነው። وانقطاع ማቋረጥ ነው። موجب ግዴታ የሆነን ነገር ማቋረጥ ግዴታ ነው። ያኒ ግዴታ የሆነ ነገር ስንል አንድ ሰው ሽንት እየሸና ሳለ ያንን ሽንቱን ማቋረጥ ማድረቅ አለበት ማለት ነው። ዝም ብሎ ማንጠባጠብ የለበትም ማለት ነው። واستنجاء እስቲንጃ ማድረግ አለበት ማለት ነው። በውሃ መጸዳዳት أو ወይም ደግሞ استجمار እስቲጅማር በወረቀታው በድንጋይ መደራረቅ قبله በፊት ማለት ነው። በውሃ ከመታጠቡ በፊት አንድ ሰው በወረቀት በድንጋይ መጸዳዳት ከዛም በኋላ በውሃ መጸዳዳት ማለት ነው። وطهورية ንጹህ መሆን አለበት። ماء ውሃው ንጹህ መሆን አለበት። وإباحته የተሰረቀ መሆን የለበትም። በሐራም የመጣ መሆን የለበትም ማለት ነው። እንዲሁም ደግሞ ቆሻሻ ውሃ መሆን የለበትም ማለት ነው፣ ለውዱ ማለት ነው። وإزالة ማስወገድ ነው። ما يمنع የሚከለክል ነገርን ማስወገድ وصوله ወደ ውስጥ እንዳይገባ የሚያደርግ ነገርን ማለት ነው። إلى البشرة ወደ ቆዳችን እንዳይገባ የሚከለክል ነገርን ማስወገድ ነው። እንደ ጥፍር ቀለም አይነት ወይም ደግሞ እንደ ክሬም የሆኑ የተለያዩ ክሬሞች አሉ። ወደ ቆዳችን ውሃ እንዳይገባ የሚከለክል ነገርን እሱን ማስወገድ አለብን ማለት ነው። ودخول الوقت የሶላት ወቅት መግባት አለበት መድረስ አለበት። على من حدثه ውዱ የሚፈታ ከሆነ ሰውየው ቶሎ ቶሎ ውዱ የሚፈታ ከሆነ دائم ሁልጊዜ ማለት ነው። لفروضه ሶላት የሶላት ወቅት ሲገባ ወዲያው ውዱን አድርጎ መስገድ ይችላል ማለት ነው። ልክ ሶላት እየተሰገደ ወዲያው አድርጎ ማለት ነው። 10 ጊዜ ውዱ የሚፈታ ከሆነ ማለት ነው። ውዱ የማይቆይለት ከሆነ ማለት ነው። وأما فروضه ግዴታዎች ደግሞ فستة ስድስት ናቸው።
ምንድነው? غسل الوجه ፊቱን ማጠብ ነው። ومنه ከሱም ደግሞ المضمضة መጉመጥመጥ ነው። والاستنشاق በአፍንጫችን ውሃ መሳብ ነው። ውሃ ስበን ማስወጣት ማለት ነው። وحده ድንበሩ ደግሞ ማለት ነው طولا ርዝማኔው ማለት ነው። ርዝማኔው من منابت ከመብቀያ الشعر ከጸጉር መብቀያው ጀምሮ إلى الرأس እስከ ጭንቅላታችን ከራሳችን ተጭንቅላታችን ጀምሮ እስከ ጸጉር መብቀያው እስከ ርዝመቱ ፊታችንን ማለት ነው إلى الذقن እስከ አገጫችን ድረስ መታጠብ አለብን ማለት ነው። የፊቱ እርዝማኔያችን ማለት ነው ሙሉ መታጠብ አለብን። وعرضا ስፋቱ ደግሞ ማለት ነው የፊታችን ስፋቱ إلى فروع الأذنين እስከ ሁለቱ ጆሮአችን ጫፍ ድረስ ማለት ነው። የፊታችን ርዝመት ወይም ጎኑ ስፋቱ ከጆሮአችን የሁለቱ ጆሮአችን ጫፍ ድረስ ማለት ነው መታጠብ አለብን ማለት ነው። وغسل ማጠብ ነው اليدين عفوا ደቂቃ ልጨርሰው ይሄንን። وغسل ማጠብ ነው اليدين እጆችን ማጠብ ነው። إلى المرفقين እስከ ሁለቱ ክንዶቻችን እስከ ቁርጭምጭምታችን እዚህ እስከ ክንዳችን ድረስ ማጠብ እጆቻችንን ማለት ነው። ሁለቱ እጆቻችንን እስከ ክንዳችን ማጠብ። ومسح ማበስ ነው جميع الرأس ራሳችንን በአጠቃላይ ማበስ አለብን ማለት ነው በውሃ። ومنه ከሱም ደግሞ الأذنان በዛው ጆሮአችንን ባበስንበት ጭንቅላታችንን ራሳችንን ባበስንበት በዛው ጆሮአችንን ማበስ አለብን ማለት ነው። ጆሮአችንን በዛው ማበስ አለብን ማለት ነው። وغسل ማጠብ ነው الرجلين እግሮቻችንን ማጠብ ነው። إلى الكعبين እስከ ቁርጭምጭምቶቻችን ማጠብ አለብን ማለት ነው እግሮቻችንን። والترتيب ቅደም ተከተሉ መጠበቅ አለብን። والموالاة ማከታተል አለብን ማለት ነው። ቅደም ተከተል ስንል والترتيب ቅደም ተከተል አሁን ምሳሌ ፊታችንን አጥበን ቆየት ማለት የለብንም ማለት ነው። ውሃው ተደረቀ በኋላ ውዳችን ሊበላሽ ይችላል። ስለዚህ ውሃው ሳይደርቅ ቅደም ተከተሉን ጠብቀን ቶሎ ቶሎ ውዱ ማድረግ አለብን ማለት ነው። والموالاة ማከታተል ማለት ነው። ቶሎ ቶሎ ማከታተል አለብን ማለት ነው። هذا والله أعلم። ቀጣይ ደግሞ ኢንሻአላህ እንማማራለን ማለት ነው። شروط الصلاة በጣም ጠቃሚ ነው ለሶላታችን በተለይ ማለት ነው። በጣም ቆንጆ ነው። ማብራሪያውን ደግሞ ኡስታዞች ዘንዳ ሄዳችሁ አድምጡ በደንብ ማለት ነው። شروط الصلاة በጣም ቆንጆ የሆነ ኪታብ ነው። ስለ ሶላት ብጥር አድርጎ ያስተምረናል ማለት ነው። በተለይ ስለ ውዱ፣ ስለ ሁሉ ነገር ማለት ነው። እና ኢንሻአላህ አላህ ይጠብቃችሁ። Like፣ share፣ subscribe አድርጉ ከጠቀማችሁ ማለት ነው። ኢንሻአላህ ስህተት ካለው እረሙኝ። ስህተት ካለው ከኔና ከሸይጣን ነው። ትክክል ከሆነ ደግሞ ከአላህ ነው። እና እኔም ጀማሪ ነኝ፣ እንማማር አብረን ማለት ነው። والسلام عليكم ورحمة الله وبركاته።